ለዚህ ንስሐ ግቡ። የእግዚአብሔር መምጫ ቀርቧል። እግዚአብሔር ሊመጣ ነው። ለዚህ ወንድም ተዘጋጅ። ምንድን ነው አንተ ከእግዚአብሔር ከአንተ የምፈልገው ምንድን ነው? ሌላ ምንም አያስፈልግም። መስፈርት የለም። ሌላ ምንም ነገር አንተ እንድትዘ የምታደርገው ነገር የለም። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው በልቡ ቢያምን በአንደበቱ ይድናል ይላል። ለዚህ ለመዳን ሌላ ምንም መስፈርት አያስፈልግም። ወዳጅ አምላክ አንተን የሚያድን ነቢይ የለም። አንተን የሚያድን የሃይማኖት አባት የለም። የሚያድንህ የልጁ የኢየሱስ ክርስቶስ ማመን ብቻ ነው መዳን። ኢየሱስ ያድናል። ሁላችሁ ተዘጋጁ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው ዓለም ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ዋጋ አለው ይላል። ይሄ ዓለም ሁሉ ያንተ ቢሆን፣ ዝነኛ ብትሆን፣ አንተ ታላቅ ሰዎች የሚያከብሩህ ብትሆን፣ አንተ በዚህ ምድር ያለው ሁሉ ያንተ ቢሆን፣ ነፍስን ግን ቢያጎድል ምን ዋጋ አለው? ነፍስ ብትጎድል። ወንድሜ ወደ ምድራችን እግዚአብሔር እንዲመለስ፣ ወደ ኢትዮጵያ እንዲመለስ፣ እግዚአብሔር ምድሪቷ እንዲያስብ፣ ወደ እግዚአብሔር እንዲመለስ መፍትሄያችን እግዚአብሔር ብቻ ነው። እግዚአብሔር ምድራችን እንዲያስብ፣ እግዚአብሔር የእናንተ ንስሐ እናንተ ስንገባ እግዚአብሔር እውነትን ጸሎታችን ይሰማል። ለምድራችን እግዚአብሔር ምሕረትን ያደርጋል፣ ይቅር ይለናል። ለዚህ ሁላችን ወጥተን በእግዚአብሔር ፊት ንስሐ መግባት ያስፈልጋል። ወንድሞቼ ንስሐ እንግባ፣ በእግዚአብሔር ፊት እንውደቅ። ለምንድን ነው በዚህ ዘመን በመጨረሻ ዘመን ሰው ሁሉ በሚጣል ውስጥ ነው ያለው። ነገስታት ተጨነቁ፣ ባለስልጣን ታወኩ። ለምንድን ነው? የእግዚአብሔር መምጫ ምልክት ስለደረሰ። ለዚህ እኔና እናንተ ስንጸልይ፣ እኔና እናንተ ንስሐ ስንገባ ባለስልጣናትም ሰላም ይሆንላቸዋል። ለምድራችን ለኢትዮጵያ ሰላም ይሆናል። ለዚህ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በዚህ ምድር ያለ ማንም እኛ ጻድቅ የለም፣ ሁላችን በደለኞች ነን። የእግዚአብሔር ቃል ሲናገር ሰው ኃጢአትን ሰርቷልና የእግዚአብሔር ክብር ጎድሏልና ይላል። ለዚህ ጻድቅ የለም በዚህ ምድር፣ ሰው ሁሉ ኃጢአተኛ ነው። ለዚህ ውደቁ በእግዚአብሔር ፊት። ያላመናችሁ እመኑ። የእግዚአብሔር ቃል ሲናገር ሰው ከመንፈሱና ከውሃ ዳግም ካልተወለደ የእግዚአብሔር መንግሥት ሊወርስ አይችልም ይላል። ወዳጄ ለመዳን ሌላ ምንም የሚያስፈልግ መስፈርት የለም። ዘር ጎሳ አያስፈልግም። ትምህርት እውቀት አያስፈልግም። በልጁ በኢየሱስ ክርስቶስ ማመን ብቻ ነው። ለዚህ ስለ አንተ እኮ የሞተልህ ኃጢአት ሳይኖርልህ ኃጢአተኛ ተቆጠረ፣ በደል ሳይኖርልህ በደለኛ ተቆጠረ። እግዚአብሔር እኮ ስለ አንተ ሲል እኮ ስለ አንተ የተሰቀለ እኮ መላእክት የለም። ስለ አንተ የሰቀለ ታላላቅ ማንም የለም። ስለ አንተ የተሰቀለልህ ማንም ነቢይ የለም። ስለ አንተ የተሰቀለ የሃይማኖት አባት የለም። ኢየሱስ ክርስቶስ እኮ እኔና አንተን ሊያስመልጠን ይቅር ከአብ ጋር ሊያስታርቀን ደሙን እኮ በቀራንዮ መስቀል ላይ ያፈስ የተሰቀለ ከወንበዴዎች ጋር ከአመፀኞች ከዘራፊዎች ጋር ነው የተሰቀለው። ለምን? ክብሩን አዋርዶ ራሱን ዝቅ አድርጎ። ለዚህ ወዳጆቼ በቀራንዮ መስቀል ላይ ደሙን ያፈሰሰልን መስዋዕቱን የከፈለልን እኔና እናንተን ሊያድን ዘንድ ነው። ለዚህ ሁላችን ንስሐ እንግባ፣ በእግዚአብሔር ፊት እንውደቅ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የእግዚአብሔር እጅ እውነትን ለቁጣ የዘገየ ነው፣ ለምሕረትም የፈጠነ ነው ይላል። ለዚህ እግዚአብሔር ለቁጣ የዘገየ ነው፣ ለምሕረት ደግሞ የፈጠነ ነው። እንመለስ ወደ እግዚአብሔር። እግዚአብሔር ወደ ምድራችን ይመለስ። ወንድሞቼ በተለያየ ስራ ውስጥ እየሰራችሁ ያላችሁ እህቶቼ ስሙት፣ የእግዚአብሔር ቃል ስሙት፣ ተመለሱ ወደ እግዚአብሔር። ንስሐ እንግባ። እውነቱ ያላመናችሁ እመኑ። የመዳን መንገድ ያለው ማንም አያድነንም። በልጁ በኢየሱስ ክርስቶስ።
አሁን ሂጂ፣ በኋላ ነው። በኋላ ነው። በኋላ ነው።
የእግዚአብሔር ኃይል ደግሞ ለማዳን ነው። እዚህ ወዳጆች ተመለሱ። እግዚአብሔር ይወዳል። እግዚአብሔር ፍቅር ነው። በፍቅሩ ዛሬ አንቺን ይለምንሻል። በፍቅሩ ዛሬ እናንተን ይለምናችኋል። በፍቅሩ እናንተን ይጠራችኋል። በፍቅር ቃል ተመለሱ ወደ እግዚአብሔር። የእግዚአብሔር መምጫ ቀርቧል። ተዘጋጁ፣ ራሳችሁን አዘጋጁ። ይመጣል እግዚአብሔር። እግዚአብሔር በቃሉ ሲናገር እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። እዚህ እግዚአብሔር ዳግም ወደዚህ ምድር ይመጣል። ለምን ይመጣል? ወንድሜ የሚመጣው ፍርድን ሊያከናውን ይመጣል። ሊያድን አያመጣም። ንስሐ ሊያስገባ አያመጣም። ከዚህ በኋላ የሚመጣው አንተን እውነትን ፍርድን ሊያከናውን ወደዚህ ምድር ይመጣል። በመላእክት ታጅቤ እንደዚህ በመላእክት ታጅቦ እመጣለሁ። ለዚህ ሲመጣ ምንድን ነው የሰራነው? ስራችን ይፈርደናል። እግዚአብሔር ማንም ሊፈርድ አይፈልግም። ግን የሚፈርደን የሰማን ቃል ያለመታዘዝ ነው። ለዚህ እግዚአብሔር የማንም ውድቀት አይፈልግም። እግዚአብሔር ማንም እውነትን ኃጢአተኛ ነው ብሎ ማንም ለእውነት ሰው ሰው ላይ እጁን ይቀስራል። እግዚአብሔር ግን እውነትን ኃጢአተኛውን ይወዳል። ኃጢአት አለብኝ ብለህ አትጥፋ። ወዳጄ ወደፊት አትጨምር፣ ወደኋላ ተመለስ፣ ንስሐ ግባ። ይወዳል እግዚአብሔር። እግዚአብሔር ቃል ሲናገር ሰው በዚህ ምድር የሚኖረው 70ና 80 ዓመት ከዛ በኋላ የድካም ዓመት ነው። ሰው ልጅ በዚህ ምድር ላይ ሁለት ሞት አለ። አንደኛው ሞት ሞት አለ። የነፍስ ሞት ደግሞ የሞተ ገሃነም ነው የሚጠብቀው። የነፍስ ሞት እንዳትሞቱ ንስሐ ግቡ። አሁን የእግዚአብሔር ቃል ሲናገር በጉርምስና ወራትን ፈጣሪን አስቡ ይላል። እዚህ እግዚአብሔር ይወዳችኋል። ወደ ምድራችን እግዚአብሔር እንድንመለስ እውነት ሁላችን ንስሐ እንግባ። እግዚአብሔር ምድራችን እንዲያስብ ሁላችን ወንድሞቼ፣ የእኛ በደል ነው፣ የእኛ ኃጢአት ነው። ስለዚህ በእግዚአብሔር ፊት እንውደቅ፣ ንስሐ እንግባ። እግዚአብሔር መሐሪ አምላክ ነው። የነነዌ ሕዝብ እኮ እግዚአብሔር ዝም አላለው። እግዚአብሔር አልታሰብ ሲሉ፣ ትምክህተኛ ሲሆኑ፣ ጣዖትን ሲያመልኩ፣ እግዚአብሔር አልሰማም ሲሉ፣ እግዚአብሔር አንድ መልእክት ላከ በነቢይ በኩል። በ3 ቀን የነነዌ ሕዝብን አጠፋለሁ፣ ከተማይቷን እገለብጣለሁ፣ ንገራቸው አለ። ያ ነቢይ ሄዶ ትንቢትን ተናገረ። ስሙት፣ ይህች ከተማ በ3 ቀን ትጠፋለች። ግን እግዚአብሔር ጩኸታቸው ሰማ። ከቤተ መንግስት እስከ መንደር እስከ ሰፈር ድረስ ወደቁ። በእግዚአብሔር ፊት ንስሐ ገቡ፣ ማቅ ለበሱ፣ ተነሰነሱ። እግዚአብሔር ምድሪቷን ምሕረት አደረገላት፣ አላጠፋም። ዮናስን እጅግ ከእግዚአብሔር ጋር የተጣለው ነው። እዚህ ሁላችን እግዚአብሔር ይወዳል። ምድራችን እግዚአብሔር እንዲያስብ ንስሐ እስኪ ሁላችሁ እጆቻችሁን አንድ ምድራችን ጸልዩ። እግዚአብሔር ሆይ በሉ እስኪ። ምድራችን ኢትዮጵያ በሉ እስኪ። በምሕረት አስብ በሉ እስኪ። የኔና በሉ እስኪ። የወንድሞቼ በደል በሉ እስኪ። የወንድሞቼ ኃጢአት በሉ እስኪ። ይቅር በለን በሉ እስኪ። ሁላችን ካለን ቦታ ተንበርክከን ለጌታ እንጸልያለን። እግዚአብሔር ሆይ ምድራችን እንድታስብ በሉ።
ጭነት አለ፣ ጭነት አለ።
ታወቁ። ሊያድነን የሚችል ኃይል የለም፣ አንተ ብቻ ነው ጌታ ሆይ። ሕዝብን እንድታስብ ዘንድ፣ ምድሪቷን አንተ እንድትጎበኝ ዘንድ፣ እግዚአብሔር ሆይ የሚነግዱ ነጋዴዎች በሰላም እንዲነግዱ ዘንድ፣ የሚሰሩ መንግስት ሰራተኞች በሰላም እንዲሰሩ፣ የሚማሩ ወንድሞች በሰላም እንዲማሩ፣ እግዚአብሔር ሆይ ምድራችን ላይ የገባ የቁጣ በትር እግዚአብሔር ሆይ በጌታ በኢየሱስ በምሕረት ምድራችን ኢትዮጵያ እንድታስብ፣ እግዚአብሔር ሆይ ለሕዝብ ምሕረት እንድታደርግ፣ እግዚአብሔር ሆይ ለባለስልጣናት ምሕረት እንድታደርግ፣ እግዚአብሔር ለነገስታት ምሕረት እንድታደርግ፣ እግዚአብሔር ለሃይማኖት መሪዎች ምሕረት እንድታደርግ፣ እግዚአብሔር ሆይ ለአባቶች ምሕረት እንድታደርግ፣ ለወንድሞች ምሕረት እንድታደርግ፣ ለእናቶች ምሕረት እንድታደርግ፣ ለምድራችን ለኢትዮጵያ ምሕረት እንድታደርግ፣ እግዚአብሔር ሆይ በአንተ ፊት ወድቀን ንስሐ ገብተን እግዚአብሔር በአንተ ፊት ንስሐ እንገባለን። እግዚአብሔር ለወንድሞች ምሕረት ይሁን፣ ለአባቶች ምሕረት ይሁን፣ ለምድራችን ለኢትዮጵያ ምሕረት ይሁን፣ ለወንድሞች ምሕረት ይሁን። እግዚአብሔር ሆይ በደላችን ይቅር በለን። እግዚአብሔር መተላለፋችን ይቅር በለን። እግዚአብሔር ሆይ ኃጢአታችን ይቅር በለን። በደም እጠበን ጌታ ሆይ፣ በልጅ በኢየሱስ ክርስቶስ ደም እጠበን ጌታ ሆይ። እንመለሳለን ጌታ ሆይ፣ እንታዘዛለን ጌታ ሆይ። ከክፉ ስራ እንመለሳለን፣ ከክፉ ተግባር እንመለሳለን። እግዚአብሔር ሆይ ወድቀናል፣ በአንተ ፊት ተንበርክከናል። ይቅር በለን ጌታ ሆይ። ያንተ እጅ ለምሕረት የፈጠነ ነው። ምድራችን አስብ ጌታ ሆይ፣ ምድራችን አስብ ጌታ ሆይ። ኃያላን ያንበርክከ፣ ነገስታት ታላላቅ ምድሮችን ያንበርክከ። ይህ በኢትዮጵያ ምድር ላይ የታወጀ በኢየሱስ ስም ኮሮና በሽታ ጌታ ሆይ በስመ ስልጣን ይነሳ፣ ቃል እናወጣለን ጌታ ሆይ። በኢየሱስ በምድራችን ላይ ይነሳ። እግዚአብሔር ሆይ ምሕረት ይብዛልን ለምድራችን። የምሕረት እጅ ጌታ ሆይ በምድራችን እግዚአብሔር ሆይ ሰላም ይብዛ። ቤቱ ሁሉ ይታሰብ፣ በደም ይሸፈን። ኢየሱስ ሆይ ነጋዴዎች እግዚአብሔር ሆይ ባርክ። ስራ ሰላም ለምድራችን።